Okay፣ እንግዲህ በጣም አመሰግናለሁ። ያው
አብርሽና ሩታ፣ ዳኒ፣ ጽጌ፣ ማርኬ ተዋረዱ። ጉድ! እንዴት ተዋረዱ? እንዴት ተደርጎ? በነገራችን ላይ ትናንትና በተሰራው ቪዲዮ ዳንኤል ማን ነው አብርሽ እንደዚህ አፍቅፎ ጽጌን ለምን እየተባለ ነበረ። ከዛ የሆነ በቪዲዮ ቦታ ላይ ሩታ በመካከል ገባች የሚል part ን አየን። ግን ይቺ ልጅ ሩታ አይደለችም። እውነት ውሸታም ወራዶች ምናምን የምትሉ አይደለችም። ስለዚህ ዛሬ እንግዲህ የሩታ ወንድም መልእክት አስተላልፏል ለአብርሽ ማለት ነው። አብርሽ በነገራችን ላይ ችግር አለበት። ምክንያቱም ሰው አክብሮ አንድ ሰው ሲደውልለት ስልክ አይመልስም፣ እንደ በፊቱ አይደለም ማለት ነው። እና እሱም ይኸው እንትን አላለልኝም፣ ሩታ ወደ ካናዳ አገር ልትሄድ ነው እያለ ነው። በዛ ላይ ደግሞ ጽጌ እንዴትና እንዴት አድርጎ ነው ያቀፋት አብርሽ? እንዴ ምንስ ቢሆን ለምን አቀፍካት? እንዴት አንተ ባለትዳር እስከሆንክ ድረስ እንዴት? ስለዚህ የሩታ ወንድም እንግዲህ ዛሬ መልስ ሰጥቷል ማለት ነው። በጣም ያሳዝናል። እንግዲህ ሩታ ወደ ካናዳ ሀገር ልትሄድ ጨርሳለች። ያው እንግዲህ ካልሆነላት ደግሞ ሌላ አማራጯን መያዝ ነው ብሏል ማለት ነው። እውነት ነው። ግን እኔ ማመን ያቃተኝ በቃ ሩታ ካናዳ ልትሄድ ነው። ካናዳማ ከሄደች ተገላገለች። ምክንያቱም አብርሽንም በዛው ካናዳ ትወስደዋለች። አይ ያለ አብርሽ ስለማይሆንላት ብዬ ነውና የብዙዎቻችሁ ጥያቄ ሩታ ትናንትና በቪዲዮ ላይ አለች ለምትሉት ይሄ ውሸት፣ ዩቱበሮች አንዳንዴ ውሸትን ካልሰሩ መቼም አይሆንላቸውም ማለት ነው። እና ውሸት ነው እኔ የምለው። ግን እዚህ ጋር ሩታ ናት እኔ ያየሁት አስጠጋሁት በፍጹም አይደለችም። እንዴ እስኪ በደንብ አቅርባችሁት ማለት ነው። እና እንደው አትዋረዱ አንዳንዶቹ አንዳንድ ወራዶች ማለት ነው። በጣም ነው የሚያሳዝነው እንግዲህ ይሄ ነገር እየከረረ እየሄደ ነው። ወንድሟ ደግሞ በጣም ኃይለኛ ነው ሲናገር እንዴ ጠበቅ ብሏል። ምክንያቱም አብርሽ እያነሳ አይደለም ምናምን እያለ ነው። እና ጉድ ሳይሰማ መስከረም አይጠባ ማለት አሁን ነው። እንደሰማችሁት ይሄው አሰምቻችኋለሁ። ቪዲዮውን share።